ማለት አሁን በጣም ሰክሮ ወድቋል።
ያውልሽ ኤፍራታ፣ አብረሽው እንዳታድርሽ።
እንዴ እኔ እኮ ለማደር አይደለም የሄድኩት፣ እንቅልፍ እስኪወስደው እየጠበቅኩ ነው።
እንግዲያውስ ሲተኛ ጠብቀሽ ስልኩን ሽንት ቤት ውስጥ ክተችበትና ወጥተሽ በራይድ ነይ።
እሺ፣ ግን ለምን ስልኩን ይዤው አልመጣም?
ከቻልሽም ይዘሽ ነይ፣ ከፍተሽ ግን እንዳታዩ።
እሺ።
ጅብን ጅብ ሊበላው እበላለሁ ሲሉ መበላትም አለ። አንቺ በኔ ላይ ብልጥ ልትሆኚ፣ አንቺም እንደ እህትሽ ሁነኛ ሁነኛ ወጥመድ ውስጥ ነው የገባሽው።
ማህሌትና ኤፍራታ አንድ ላይ በመሆን እንግዲህ ሞገስ ላይ ሴራ ሲያሴሩ ነበረ የቆዩት ማለት ነው። ስልኩን ይዘሽ ነይ ወይ ደግሞ ውሃ ውስጥ አስገቢበትና አንቺ በራይድ ነይ ብላ አዛ ነበረ። አልተሳካላትም። እቤት ውስጥ እንግዲህ ቅድስትን እንደዛ ስታሰቃያት የነበረው በዛ ነበረ። ይሳካልኛል ብላ እንግዲህ ሞገስ ጋርም ኤፍራታ ልካ ነበረ። ግን ቪዲዮ እንዳታይ ስልኩንም ይዘሽ ከመጣሽ ከፍተሽ ማየት የለብሽም ብላ እንግዲህ ትዕዛዝ ሰጥታታለች ማለት ነው። አቶ ሞገስ እንግዲህ አውቆ እየሰከረ መስሎ ሰርቶላታል። ምን የሚፈጠር ይመስላቸዋል ቤተሰብ? ሞገስ እንግዲህ በዚህ ልክ ነቄ ነው። ነገር ግን ማህሌትን አዟታል ማለት። ሞገስ እንግዲህ በብሩክ እንደሚቀናና ብሩክን መግደል እንደሚፈልግ ለመሀሌት ተናግሯል ማለት ነው። መሀሌት ደግሞ ብሩክን እንድታጠፋ ብሩክን እንድትገድል እያዘዛት ነው ያለው። ይህንን የማታደርጊ ከሆነ ግን ልጁንም ለመግደል እንደተነሳሽ እንዲሁም ደግሞ የያዝኩብሽን ቪዲዮ ለብሩክ አሳያለው። በተለይ በተለይ ልጁን መግደል እንደምትፈልጊ ካወቀ ያጠፋሻል። እኔ ብሩክን ከአንቺ በላይ አውቀዋለሁ። የአንቺን ሴራ ካወቀ እንዲሁም ደግሞ ልጁ ብትሞትበት ከልጁ ሞት ጀርባ እኛ መኖራችንን ካወቀ ያጠፋናል። ስለዚህ ቀድመን እኛ እሱን መግደል አለብን። እሱን እንድትገይ አዝዤሻለሁ ብሎ እንግዲህ ትዕዛዝ ሰጥቷታል። እሷም እንግዲህ በጣም ፈርታ ስለነበረ እሺ ብላ ተስማምታ ከሞገስ ከተለየች በኋላ እንግዲህ ወደ ቤት ስትመለስ ብሩክ እሷ መድኃኒት አድርጋ ያስቀመጠችው የቅድስት ውሃ ውስጥ እሱ ጠጥቶ ስለነበረ ራሱን አሞት ተኝቶ ነበረ። ስትመለስ ምን ሆኖ ነው የተኛው ብላ ስትጠይቅ እንግዲህ ከስራ መጥቶ ምግብ በልቶ ነበረ። ከዛ በኋላ አሞኛ ራሴን ብሎ ነው የተኛው ስትላት ቅድስት ለማህሌት ማህሌት የምትፈልገው እሱ እንዲሞት ስለነበረ ምክንያቱም እንግዲህ ሞገስ አዟታል። ሞገስ ያዘዛትን ትዕዛዝ ግዴታ መፈጸም አለባት። ይህንን የማታደርግ ከሆነ ግን ያው ቶሎ ብሎ ብሩክ ጋር ይደርሳል ቪዲዮም፣ እንዲሁም ደግሞ የእሷ ሴራ ልጁን መግደል እንደምትፈልግ ሁላ እሱ ነፃ አድርጎ ራሱን የማህሌትን ቅሌት ለሱ መናገር እፈልጋለሁ ይፈልጋል። ስለዚህ በዛ ነው እያስፈራራት ያለው። እሷም ደግሞ ብሩክን በቀላሉ መግደል ትፈልጋለች ማለት ነው። በምን መልኩ ሲሆን ብሩክን አግኝታ የምትገለው የምታደርገው ይመስላችኋል ቤተሰብ? ምክንያቱም አሁን ላይ ውሃ ውስጥ የጨመረችው መድኃኒት ቀስ በቀስ ነው ይገላል ብላ ያሰበችው። ነገር ግን እሱ ውሃ ጠጣ ሲባል በጣም ነበረ ደስ ያላት። በዛ ላይም ደግሞ ለምሳሌ ውሃውን ስጫት ብላ ቅድስትን እያዘዘቻት ነበረ። ከዛ በኋላ ብሩክ ከነቃ በኋላ እንግዲህ አፍጦባታል። ብሩክስ ለምንድን ነው በዚህ ልክ ምሳሌን እየጎዳቻት እንዲሁም ቅድስትን እንደምታሰቃይ መሀሌት ያውቃል ማለት ነው ብሩክ። ታዲያ በዚህ ልክ ለምንድን ነው የእሷን ሴራ እያወቀ ችላ ሊል የቻለው? ችላ ማለቱ እንግዲህ ልጁንና ንብረቱን ሊያሳጣው ነው። ከሞገስ ጋርም ተገናኝቶ አውርቶ ነበር። ሞገስም የብሩክን ጽናት በጣም ተገርሞ ነበረ። እንዴት በዚህ ልክ ለዛች ቆሻሻ ምስቱ እንደዚህ ገበናዋን ይደብቅላታል? ስለሷ ምንም አይነት ክፉ ነገርን አያወራኝም ብሎ እንግዲህ በጣም ተናዷል። በጣምም ቀንቶበታል ማለት ነው። እንደዚህ አይነት መልካምነትና ጽናት አይቼ አላውቅም ብሎ በጣም ተገርሟል። ምን አለበት ታዲያ ሞገስ ያስብላል፣ እውነት ለመናገር ማለት ነው። ልክ እንደ ብሩክ መልካም ሰውና እንዲሁም ደግሞ ጸንቶ የሚኖር ሰው ቢሆን በጣም ደስ ይላል ማለት ነው። ብሩክ ለሱ በጣም መልካም ወንድሙ ጓደኛው ነበረ። በተቃራኒው ደግሞ ሞገስ እንዳየነው ነው፣ እሱን ለማጥፋት ተነስቷል። ንብረትና ሀብት እንኳን ምንም አልመሰለውም፣ ለልጁ ነው የሚኖረው። አንቺ ግን በሱ ላይ ታስሪያለሽ። በዛ ላይ ደግሞ ልጁን የእሱን ልጅ ለመግደል ቆርጠሽ ተነስተሻል። ከአንቺ የበለጠ ጭራቅ አለ እንዴ? ስለዚህ እሱን መግደል አያቅትሽም። ሞገስስ ለምንድን ነው በዚህ ልክ ብሩኬን የጠላው? እውነትም እሱን ጠልቶ ነው ወይስ የሚስቱን ሴራ ለማወቅ እንዲሁም ደግሞ ክፋቷን እስከ ጥግ ድረስ እንድትሄድ የፈለገበት ምክንያት ለምንድን ነው? ሞገስ በዚህ በኩል እንግዲህ ዱባይ ሄጃለሁ ብሎ እያታለለው ነበረ ማለት ነው። አሁንም ከሚስቱ ጋር አንድ ላይ ሆነው እንግዲህ ንብረቱን ለማሳጣት ደፋ ቀና እያሉ ነው ያሉት። አሁንም እንግዲህ እሷ ንብረቱን ከወሰድን በኋላ እንካፈላለን ብላ ነው እያሰበች ያለችው ማለት ነው ከሞገስ ጋር። ሞገስ ግን የእሱን ንብረት ብቻውን ነው የሚፈልገው ማለት ነው። ለራሱ ለግሉ ማድረግ እንጂ ማህሌት እንድትካፈል አይፈልግም። በዚህ ሁኔታ የሚቀጥል ከሆነ እንግዲህ የእንጀራ እናት ክፋት በዚህ ልክ በጣም ነው የሚያስጠላው። በዛ ላይ ደግሞ እሱ ታማኝ ስለሆነላት እንዲሁም ሁሉን ነገር ታግሶ ቤት ውስጥ ቁጭ ስላለላት በዚህ ልክ እንግዲህ ጉዳት እያደረሰችበት ነው ያለችው ማለት ነው ብሩኬ ላይ። አሁንም እንግዲህ ሊነቃባት ነው ስንል እሱ ደግሞ መልሶ ምህረት አድርጎላት ቤት ውስጥ እያስቀመጣት ነው ያለው። ውሃውን እንዳትጠጡ ብሎ እንግዲህ ቅድስትና ምሳሌን ከልክሏል ማለት ነው። ግን እሷ ደግሞ ለእሷም ስጫት ትጠጣ ውሃውን ብላ አዛለች። ከዛ ተነስቶ አፍጦባታል። ምን የሚፈጠር ይመስላችኋል? አሁንም አይን እኮ ውሃ ስለሌለ ትጠጣ፣ ሐኪምም ደግሞ ውሃ ጠጪ ብሏታል ምናምን ብላ እንግዲህ የምታሳብብ ይሆናል ማለት ነው። ሰሞኑን ደግሞ ምግብ ስትበላ ምሳሌ ውሃ በደንብ ጠጪ ያስብላኛል፣ ስለዚህ መጠጣት አለብኝ ብላ እየተናገረች ነበር። ውሃ መጠጣት ደግሞ ጥሩ ነው እያለቻት ነበረ ቅድስት። ነገር ግን ያው ምሳሌ እጠጣለሁ ውሃ ብላ ነበረ። ነገር ግን ከውጭ አምጥታ ለእሷ የሚሆንላትን ውሃ ሰጥታት ነበረ። ስለዚህ አልጠጣችም። ምሳሌ ግን ከዛ ውሃ የምትጠጣ ከሆነ በጣም ከባድ ነው የሚሆነው። ምክንያቱም ሕክምና ላይ ነው ያለችው። በዛ ላይም ደግሞ ሕክምናውን በስነ ስርዓት እየወሰደች አይደለም። ለዛም ነው እንግዲህ ቅድስትና ብሩክ ንጹህ ውሃ መጠጣት እንዳለባት ብቻ የተረዱ እንጂ ቤት ውስጥ ውሃ ሲጠፋ ያንን ውሃ ይሰጧት ነበረ። ቅድስትም ካሁን ካሁን ትሰጣታለች ብዬ እኔም ጠብቄ ነበረ፣ ግን አልሰጠቻትም። ደስ የሚለው ነገር ለዛሬው እሷ ስላልጠጣች በጣም ነው ደስ የሚለው። እንግዲህ በዚህ ልክ እህታማቾች ቤት ውስጥ ያሉትን ሰዎች ለመግደል ቆርጠው ተነስተዋል። ምሳሌ ቅድስትና እንዲሁም ደግሞ ብሩክን አሁን ላይ እንግዲህ በመጀመሪያ ደረጃ ማስወገድ የምትፈልገው ማህሌት ቅድስትን ነው ማለት ነው። ቅድስትን መጀመሪያ እናስወግዳታለን። ከዛ በኋላ ምሳሌ በራሷ ጊዜ እንክብካቤ ስታጣ ትሞታለች ብላ ነው እያሰበች ያለችው። እንግዲህ ብሩክ ለእሷ ሲል ነው የሚኖረው። እውነትም ደግሞ ሞገስ እንዳለው ብሩክ የምሳሌ ህመም ጀርባ እንዲሁም ደግሞ አለመታከሟ ጀርባ ያለችው የገዛ ሚስቱ እንደሆነች ከደረሰበት እንዲሁም ደግሞ ሞገስም የልጁ ጠላት እንደሆነ የእሱም ጠላት እንደሆነ ከደረሰበት እንግዲህ ያው የራሱ ምርጫ የሚወስድ ይሆናል። ሁለቱንም በአንድ ላይ የሚያጠፋቸው ይሆናል። እንዲሁም ደግሞ ኤፍራታም ጭምር። ኤፍራታ እንግዲህ ቤት ከመጣች በኋላ ምሳሌ ብሩክ ፊት እጠላሻለሁ አልወድሽም ብላኛለች ብላ ለመሀሌት ተናግራ ነበረ። መሀሌት እንግዲህ ቀጥታ ምሳሌን ጠርታት ለምንድን ነው ኤፍራታን አልወድሽም ያልሻት ብላ እንግዲህ ጥላቻዋን በፊት ለፊቷ እያሳየች ነበረ። ምክንያቱም ሴራቸውን ስለምታውቅ ቅድስት ይዛ ወጥታለች ማለት ነው። እንግዲህ ቅድስት በጣም እየጠበቀቻት ነው ያለችው ምሳሌ። በዚህ መልኩ እየጠበቀቻት እንግዲህ ሁለቱ እህታማቾች ክፉዎች እንዳይጎዳት ነው የሚያስፈራው ማለት ነው። አሁን ላይ ደግሞ እነሱ እየሄዱበት መንገድ አልተሳካላቸውም። ሞገስ ጋርም እንግዲህ እህቷን ልካለች፣ አልተሳካላትም። እሱ ደግሞ የሰከረ መስሎ ሞገስ እንግዲህ ያው ቆንጆ አይደለሽም ምናምን እያላት እያሾፈባት ነበረ። ስልኩን ይዛ ለመሄድ እንዲሁም ደግሞ ውሃ ውስጥ ለመጨመር ለማበላሸት ነበረ እቅዳቸው። እንግዲህ እቅዳቸውን ደርሶበታል። ጅብን ጅብ ሊበላው ብሏል ማለት ነው። ሞገስ እንግዲህ በዚህ ልክ እንቁ ሆኖ እነሱን ለማጥፋት ተነስቷል። እንዲሁም ደግሞ ወጥመዴ ውስጥ ነሽ ብሎ እንግዲህ class ውስጥ ምን ሊያደርጋት ይችላል ብላችሁ አሰባችሁ ቤተሰብ? እንግዲህ ማህሌት ላይ የያዘውን ቪዲዮ አሁንም ደግሞ አስገድዷት እንግዲህ ሊይዝባትም ይችላል። የወንድ ትንሽ የለውም ይባላል እና አሁን ላይ እንግዲህ ወጥመድ ውስጥ ገብታለች። ኤፍራታ በምን መልኩ ከሞገስ እጅ ልታመልጥ ትችላለች? የእሷን ሴራ አይቷል።
ሽንት ቤት ውስጥ ገብታ ያወራችውን ነገር ሁሉንም ሰምታል ማለት ነው። የሰከረ መስሎ እሷ ደግሞ ሰክሮልኛል ብላ እንግዲህ ጉድ ልሰራው ነበረ። እሱ ነቅቶባታል ማለት ነው። ምን የሚፈጠር ይመስላችኋል? አስተያየታችሁን ግምታችሁን comment ላይ አስቀምጡልኝ። በዚህ ልክ እንግዲህ ማህሌትና የኤፍራታ ክፋት ይሳካላችኋለሁ የሚለው ነገር እንግዲህ ያሳስባል። ብሩኬ በአሁን ሰዓት ላይ ለምንድን ነው ያልነቃው? እሱ ነው የሚያናድደው ከሞገስ እና ከመሀሌት እንዲሁም ደግሞ ከኤፍራታ ይልቅ ብሩክ እያናደደኝ ነው ያለው እውነት ለመናገር ምሳሌ ድራማ ላይ፣ ምክንያቱም ሁኔታዎችን እንዲሁም ቅድስት እየጠቆመች እሱ ግን ሊነቃ አልቻለም። ለምንድን ነው ፊት ለፊት ያልነገርሽኝ እያላት ነው። ፊት ለፊት እንኳን እሷ ብትናገር እሷን ነው ተጠራጣሪ የሚያደርገው መጨረሻ ላይ ማለት ነው። ስለዚህ እኔ ይህ ነው ብዬ አልነግርህም፣ ሞገስና ማህሌትም ይሄ ነው ግንኙነታቸው ብዬ አልነግርህም፣ ነገር ግን ተጠንቀቅ እያለችው እንዲሁም ደግሞ ለምን ያራዝምብሃል አንተ ቤትህን መሽጣት ከፈለግ ሌሎች ሰዎች አይገዙህም ወይ? ለምንድን ነው ሞገስ ብቻ ይግዛ የምትለው ብላ ማማከርም ፈልጋ ነበረ። ነገር ግን እሱ ብቻ ነው በተመጣጣኝ ዋጋ እንደውም በጥሩ ዋጋ ሊገዛኝ ያሰበው ለዛ ነው ብሏታል ማለት ነው። እንግዲህ ማህሌትና ሞገስ በተነጋገሩበት ሰዓት ላይ ለምንድን ነው አንድ ወር ያላደረግከው? በአንድ ወር ውስጥ እኮ ልጅቷ ልትሞትም ትችላለች ብላ እንግዲህ እያሰበች ነው ያለችው። የእነሱ ሴራ ሲሳካላቸው ይሆን አይሳካላቸውም? ብሩክ እንግዲህ አሁን ላይ ውሃ ጠጥቷል። ውሃው የጠጣው መድኃኒት የጨመረችበት እንግዲህ ቅድስት ደግሞ አሁን ላይ እየተጠራጠረች ነው ያለችው። ቅድስትም የተጠራጠረችበት ምክንያት እንግዲህ ብሩክ ከዚህ ውሃ ሁላችሁም እንዳትጠጡ ሄደሽ አምጪ፣ ሌላኛውን እኔ አመጣላችኋለሁ ብሎ ቃል ገብቶላቸው ነበረ። ራሴንም አሞኛል ሲል እንግዲህ ገብቶ ሲተኛ ቅድስት ያው እንቁ አይደለች ነቃች። እኔን ለመግደል ብላ ምናልባት ውሃ ውስጥ የመድኃኒት ጨምራ ይሆን እንዴ ብላ ተጠራጥራለች። ከዛም በኋላ እሷ ጠርታ ለምሳሌም ስጫት ውሃ ስትል በጣም ነው የተጠራጠረችው። ለምን ብላ ስትጠይቅም እንግዲህ ያው ብሩክ ነቅቷል። ምን የሚፈጠር ይመስላችኋል? እንግዲህ ውድ ቤተሰቦቼ ግምታችሁን comment ላይ ጻፉልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። የምሳሌ ድራማ ተከታታዮች በሙሉ እንግዲህ like፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ። አመሰግናለሁ ስለተከታተላችሁ።